ኤርሚ ሲያስተምር ዩቲዩብ ላይ በጣም እጨነቅ ነበር አልሽ አይደል? ከገድላት ላይ የትኛውን ሀሳብ አንስቶ ሲያስተምር ነበር የተጨነቅሽው?
አረ እኔ ስለ ገድላት አይደለም፣ ስለ like እንዳልኩ ማርያም ልጆች አሏት፣ ጥምቀት ለድነት፣ ቅዱስ ቁርባን የሚሉት።
ኦ እሺ፣ ቆይ ቆይ፣ እሺ፣ አንዳንድ ቆይ አንዳንድ እናውራ። ማርያም ልጆች አሏት ብሎ ኤርሚ ሲያስተምር ተጨነቅሽ አይደል? ነፍስሽ ተጨነቀ።
አዎ፣ እንዴት ልጆች አላት? አዎ ሲል እንዴት ማርያም እንዴት ልጅ አላት? እንዴት በቃ በጣም ትልቅ ጥያቄ ውስጥ ከተተ።
ተጨነቅሽ አይደል? እሺ፣ ከዛ መልስ ከየት አገኘሽ?
ከመጽሐፍ ቅዱስ።
Okay፣ እስኪ አሁን ማን ነው ለዚህ ጥያቄ መልስ የመለሰልሽ ያስተማርሽ ማን ነው?
አንደኛ መጽሐፎችን ማንበብ ጀመርኩ። More መጽሐፎችን ሳነብ
የትኛው መጽሐፍ እኮ ንገረኝ። የትኛው መጽሐፍ አነበብሽ?
መምህር ያረጋል አበጋዝ
እኮ የትኛው መጽሐፍ አነበብሽ?
መድሎተ ጽድቅ የሚለው፣ መድሎተ ጽድቅ የሚለው ሁሉንም መጽሐፎቹ።
መድሎተ ጽድቅ። እሺ፣ ሰምቼሻለሁ። መድሎተ ጽድቅ ላይ ከመጽሐፍ ቅዱስ አጣቅሶ ይሄን ትምህርት እውነት ያደረገልሽ በየትኛው ጥቅስ መሰረት ነው?
እሱ ጋር እያንዳንዱ ለዚህ ለሚነሱብኝ ጥያቄዎች ለእያንዳንዱ መልስ አስቀምጦ ምዕራፍና ቁጥሩን አስቀምጧል እና ያንን ያስቀምጠውን ጥቅስ
ንገሪኝ። አሁን ተመልሶልሽ የለ ቆይ ቆይ፣ እኔ አሁን ጥያቄ ያስጨነቀሽ ጥያቄ መልስ አግኝተሻል። አሁን የማርያም ልጆች መኖር በጣም አስጨንቆሽ ነበር። ለዚህ ጥያቄሽ ደግሞ በያረጋል መጽሐፍ መሰረት መጽሐፍ ቅዱሳዊ መልስ አድርጎ መልሶልሽ አርፈሻል አይደል? አንቺ በቃ እርፍ ብለሻል። አሁን
በጣም።
የትኛውን ጥቅስ ጠቅሶ ነው ያሳረፈሽ? እስኪ ያረጋል።
አሁን ምዕራፍና ቁጥሩን ረሳሁት፣ ግን ምን ይላል?
ያረፍሽበትን ጥቅስ አታውቂውም። እሺ ምን ይላል?
አይ ነው፣ አዳምጠኛ፣ አትቸኩል እንትን ለማለት።
እሺ፣ አላቆም ስላልሽ ነው። እሺ።
የማርያም መቅደላዊት ማርያምና የዮሳ እናት ማርያም የሚለው ጥቅስ፣ ምዕራፍና ቁጥሩ ጠፋብኝ፣ ብቻ እንደ የሚለው ጥቅስ ላይ እና የዮሳ እናት ማርያም የሚለው የነሱ ልጆች እንደሆነች፣ ልጆች እንደሆኑ ያ ነው በትክክል በቃ ማስረጃ የሆነ።
ምን የሚለው ጥቅስ? ምን ላይ ነው እንደዛ ብሎ የነገረሽ? የትኛው ጥቅስ ላይ ነው?
አሁን ነገርኩ እኮ፣ ምዕራፍና ቁጥሩን ባላስታውስም።
አልነገርሽኝም። ጥቅስ አልነገርሽኝም። ለሱ ኤርሚ ላነሳው ጥቅስ መልስ አይደል ያገኘሽው? ኤርሚ ላስተማረው ትምህርት መልስ አይደል ያገኘሽው? ቢያንስ አንዱን ጥቅስ ንገሪኝና በዚህ ጥቅስ መሰረት አርፌያለሁ
እሺ፣ ይህን ጥቅስ አውጣልኝ ማለት እየነገርኩ ነው። አንተ ደግሞ እርዳኝ፣ ታውቀዋለህ። እንትን ላለማለት ካልፈለግህ።
እኔ አላውቅም። እኔ አላውቅም። ያረፍሽበትን ጥቅስ አንቺ ነሽ የምትነግሪኝ። እኔ አላውቅም።
እሺ፣ አሁን አውጥቼ ላሳይክ፣ ልንገርክ።
አዎ፣ አዎ።
እሺ።
ነው የመጣችበት መንገድ ስላልገባችሁ ነው። እናንተ ስላልገባችሁ ነው። መልስ ያገኘ ያረፈ ሰው በቃ እሺ፣ እስክታወጪ ድረስ ቀጣይ ጥያቄ ልጠይቅሽ። አሁን የማርያም ልጆች መኖር አለመኖር አስጨነቃት፣ ለነፍሷ ተጨንቃ ነበረች ልጅ ማለት ነው። ተጨንቃ ነበር። በጣም ይገርመኛል እንደዚህ ሰዎች መጥተው ሲያወሩ ማለት ነው። ልጆች እኮ የእግዚአብሔር ስጦታዎች ናቸው። ባትወልድ ደግሞ ማርያም እኮ በጣም ብዙ ሴቶች አሉ ሳይወልዱ የሞቱ። በቃ ማርያም ብትወልድ ለራሷ ነው። በመውለዷ የሚቀነስባት ክብር የለም፣ ባለመውለዷ የሚጨመርላትም ክብር የለም። በቃ ምንም እኮ አሁን እንደው ይሄ ትምህርት እንደው አስጨንቋት ነፍሷን አሳጣት ልጅ ማለት ነው። የት ልሂድ አስባላት። ከዛ በቃ ተመለሰላት እና አረፈች። እኔ እንደዚህ አይነት ነገር በጣም ይሄ ክስ ስለሆነ ነው፣ ክስ ነው። እሺ ግን ካሳረፋት ጥሩ ስታሳየ። እሺ እናታችን እህታችን አለሽ?
ማቴዎስ 27 56።
ማቴዎስ 27።
ማቴዎስ 27 56።
እሺ ምን ይላል?
56።
እሺ ምን ይላል? ምን ይላል ማቴዎስ 27? ማቴዎስ 27 ማለት ስለ ኢየሱስ ክርስቶስ ስቅለቱ፣ ሙታን መነሳታቸው የሚያወራው ክፍል ነው አይደል? ምን ይላል? እሺ።
27 ስንት ነው ያልሽኝ? 57። በመሸም ጊዜ ዮሴፍ የተባለው ባለጠጋ ሰው ከአርማቴዎስ የመጣ እርሱም ደግሞ የኢየሱስ ደቀ መዝሙር ነበረ ይላል። አሁን እዚህ በክርስቶስ ኢየሱስ የስቅለት ሰዓት ላይ ብዙ ሰዎች ከመቃብር እንደተነሱ ወደ ከተማም ገብተው እንደታዩቸው የሚናገረው ክፍል ነው። አሁን ይሄ ክፍል። እሺ፣ ይበቃታል፣ ይበቃታል፣ ይበቃታል። ኤርሚ ላይ እንደዋሸች ይሄን ያህል ካሳየን በቂ ነው። ቅድም እንደዚህ አይነት ነገር ስለተመለከትኩኝ ነው። አንዷ ሰላሌ መካነ ኢየሱስ ነበርኩኝ ብላ በተመሳሳይ እንደዚህ አይነት ውሸት ዋሸች። መካነ ኢየሱሶች የስላሴን ትምህርት አያስተምሩኝም፣ ስጠይቅ ኢየሱስ ብቻ በቂ ነው፣ ስላሴ የሚባል የለም ስትል ስትዋሽ ነበር ገብታ ማለት ነው። ስትዋሽ ነበር።
ማቴዎስ 27 ቁጥር 56 ነው ያልኩ የኔ ውድ።
56። ከእነርሱም መግደላዊት ማርያም፣ የያዕቆብ የዮሳ እናት ማርያም፣ የዘብዴዎስም የልጆቹ እናት ነበሩ ይላል። እሺ። የያዕቆብ እና የዮሳ እናት ማርያም ይላል። እሺ፣ ምን ልታሳይ ነው አሁን እዚህ ላይ? የማርያም ልጆች የሚል ነው ያሳየሽኝ እንጂ ማርያም ልጆች የላትም። አሁን እውነት ለመናገር እኔ ጥቅስ ብሰጥሽ ግራ ነው የሚገባሽ፣ ሌላ ጭንቀት ነው የሚፈጠርብሽ። አሁን ጥቅስ ባሳይሽ ማለት ነው። ገላትያ መጽሐፍ ላይ እጅ ጥቅስ ባሳይሽ ሌላ ጭንቀት ነው የሚፈጠርብሽ። በቃ እውነቱን ይልቁንስ የእግዚአብሔርን ቃል በቀናነት አንብቢ። መተሽ ከሰሽ እዚህ ምንም የምታተርፊው ነገር የለም። ምንም የምታተርፊው ስለ ነፍስሽ ግድ ሊልሽ ነው የሚገባው። ግድ ሊልሽ የሚገባው ስለ ነፍስሽ ነው። እና ጌታ ኢየሱስ ይወድሻል እህታችን። ወይ ዜዶ ኢየሱስ።
አላነበብኩም።
እኛም ከጭንቀታችን እንድንድን ገድላትን ሳንቀበል ኦርቶዶክስ መሆን እንደምንችል ብታወራን ደግሞ ጥሩ ነው።
አላነበብኩም። በስርዓት። መጀመሪያ እንጨርስልኝ። ጥቅሱም አንተ እንዴት ነው የምትረዳው?
አስረጅን እንጂ አንቺ የተረዳሽበት፣ አንቺ ተረድተሽው የለ፣ ከጭንቀት አርፈሽበት የለ እርፍ
አዎ ጌታ ይመስገን።
I think ብሩኬ የነገራት ዜዶዬ point በጣም በቂ ነው። ዜዶዬ እንዳልከው ገድላቱ ላይ በሀሳቡ ላይ እሱ ላይ እናውራ because she's wasting our time። Any ጥያቄ ካላት ግን በውስጥ መስመር ልንረዳት እንችላለን። So ሀሳቡ ላይ እናውራ እና ገድላትን ሳትቀበይ ኦርቶዶክስ መሆን ትችያለሽ እታለም አንቺ?
እሺ፣ ለዚህም እመልስላለሁ። ግን ለዛኛው እኮ የሆነ ነገር አላልከኝም።
በቃ እሱ ጥያቄ ከሆነብሽ፣ አዎ ጥያቄ ከሆነብሽ በውስጥ መስመር እኔ follow back አድርጌሻለሁ።
እንዲሁ አለ ጥያቄ ሆኖብኝ አይደለም፣ መልሱ ይሄ ነው ነው የምልክ።
ግድ የለም፣ እናወራው እስኪ እናየዋለን። እሱን ችግር የለም። መልስ ይሁን አይሁን
ለጠየቅሽው የቱ ጋር መልሱን አገኘሽው አላልከኝም። ይሄው መልሱ ይሄ ነው።
መልስ ይሁን አይሁን okay እሺ ያዝ ነው እሱን እንደ መልስሽ ያዝ ነው እና ገድላትን ሳትቀበይ ኦርቶዶክስ መሆን ትችያለሽ አንቺ እታለም?
ምን ኦርቶዶክስ ልትሆን አስበህ ነው? ገድላትን ካልተቀበልኩኝ እንደዛ አስበህ ነው?
አዎ እታለም።
ኦርቶዶክስ መሆን አስበክ?
ኦርቶዶክስ አሁን ገድላትን ካልተቀበልክ ኦርቶዶክስ መሆን አልችልም እኔ አልቀበል።
ምን መሆን አስበህ ነው?
እኔም እንደ አንቺ mood ላይ ያዝ ብዬ እኮ ነው።
አዎ mood እየያዝኩ አይደለም። በጌታ እኔ mood ይዤም አላውቅም።
እሺ ችግር የለም። እኔ አሁን የጠየኩሽን ጥያቄ መልሽልኝ።
በጌታ
ችግር የለም። እሱን ተይው ለእኔ።
ገድላትና ድርሳናት ለመከራከሪያ እንዳልሆኑ በጣም ብዙ ጊዜ በቤተ ክርስቲያን አባቶች በመምህራን ተነግሯል። ዛሬም ነገም ከነገ ወዲያም
እኔ ስለ ክርክር አላልኩም። ስለ ክርክር አልጠየኩሽም።
ድርሳን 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 ገድላን ምናምን ቢባል ምንም
ክርክር አልጠየኩሽም። ክርክር አልጠየኩሽም። የጠየኩሽ ሳልቀበል አንድ ኦርቶዶክሳዊ ለክርክር አይደለም እየጠየኩሽ ያለሁት፣ ስለ ኦርቶዶክሳዊ ነው እያወራሁሽ ያለሁት።
አይ አትከራከሩበት ነው የምልክ። ለምንድን ነው ሁሌ በርዕስ የምትገቡበት? ለምንድን ነው? ቆይ
ኦርቶዶክስ የሆነ ሰው ገድላትን አልቀበልም ቢል ኦርቶዶክስ ሆኖ መቀጠል ይችላል? አይሽ ለክርክር አይደለም።
ማን አለ ሲጀመር ማን አልቀበልም አለ?
ይችላል ወይስ አይችልም? እታለ
አንደኛ ያለ ሰው የለም እንደዛ። ሁለተኛ የምንቀበለው የምንቀበለው ለህይወት አስፈላጊ እንደሆነ ስለሚገባን ነው።
ይችላል ወይስ አይችልም? እታለ ይችላል ወይስ እኔ እሱን አልጠየኩሽም። ይችላል ወይስ አይችልም? በጣም simple እታለ።
አልቀበልም ያለ ሰው የለም እኮ በመጀመሪያ።
ይችላል። እሱን ለሚለው ሰው ልቀቂለት፣ ችግር የለም። አሁን አንቺ መልሽለት።
ማን አለ? አሁን እኔ ኦርቶዶክስ ነኝ አልኩ አይደለ?
ይችላል ወይስ
ስለዚህ አሁን እኔ እቀበለዋለሁ።
ስለ አንቺ አይደለም፣ ስለ አንቺ አይደለም እታለም፣ ስለ አንቺ አይደለም። ስለዚህ የጠየቅንሽ ጥያቄ ምንድን ነው?
ስለማን ነው ታዲያ?
ይችላል ወይስ አይችልም? ኦርቶዶክስ ለምሳሌ አንድ ይሄንን ጥያቄ ስለፈጠረበት ሰው ችግር የለም።
ስለማን ነው እየጠየቅከኝ ያለው? ለምሳሌ ኦርቶዶክስ ሆኖ ይህን ጥያቄ የሚጠይቅ የለም። ከኦርቶዶክስ ውጭ የሆነ ሰው ግን ይህን ሳልቀበል ድርሳን ሳልቀበል ኦርቶዶክስ ሆናለሁ ወይ ነው?
ይችላል ወይስ አይችልም? ይችላል ወይስ አይችልም? እታለም?
ከኦርቶዶክስ ውጭ የሆነ መጠየቅ ይችላል እንጂ ኦርቶዶክስ የሆነ ይህን መጠየቅ አይችልም።
ስለዚህ
ልቀበለው አልቀበለው አይልም።
Okay፣ ስለዚህ ምንድን ነው እያልሽን ያለሽው? አንድ ኦርቶዶክሳዊ ገድላትን ሳይቀበል ኦርቶዶክስ ሆኖ መቀጠል አይችልም እያልሽን ያለሽው ማለት ነው።
Already እኮ ኦርቶዶክስ ነው ያ ሰው። ለምንድን ነው ኦርቶዶክስ ሆኖ ኦርቶዶክስን ልሁን እንዴት ይላል? ሆኗል እኮ already። ይሄንን እኮ የሚለው ይሄን ጥያቄ የሚያነሳው ከኦርቶዶክስ ውጭ ያለ ሰው ነው።
ጎበዝ።
ይሄን ጥያቄ የሚያነሳው ለዛኛው ሰው ደግሞ መልስ የሚሆነው ለዛኛው ሰው ከኦርቶዶክስ ውጭ ለሆነ ሰው ገድላትን ሳልቀበል ኦርቶዶክስ እሆናለሁ ወይ ብሎ ያ ሰው ነው መጠየቅ ያለበት።
ስለዚህ ጎበዝ።
ያ ሰው ሲጠይቅ ደግሞ መልሱ መልሱ
ጎበዝ። እሺ። ስለዚህ ምንድን ነው ያልሽን አሁን ባጭሩ ስለገባኝ ማለት ነው። አንድ ሰው ኦርቶዶክሳዊ ሆኖ ቆይ አንዴ ስሜት ያቱኝታል።
ከኦርቶዶክስ ውጭ ያሉ ሰዎች ናቸው።
አንድ ሰው ኦርቶዶክሳዊ ሆኖ ገድልን ሳይቀበል መኖር አይችልም። ኦርቶዶክሳዊ ያደረገው ጉዳይ ነገር ቢኖር ገድሉንም ጭምር ስለተቀበለ ነው እያልሽን ያለሽ።
No፣ አይደለም። ኦርቶዶክስ የሆነ ሰው ሲጀመር ይህን ጥያቄ አያነሳም። እኔ ነኝ አሁን እኔ ኦርቶዶክስ ነኝ ያልኩት ይህን ጥያቄ አላነሳውም። ልቀበለው አልቀበለው አልልም። ምክንያቱም የተቀበልኩት መጀመሪያ መጽሐፍ ቅዱስን ነው። ስለዚህ ከዛ ውጭ ያሉትን መጽሐፎች ለህይወት የሚሆኑ ምንድን ነው እንዲያግዙኝ የሚረዱኝ ስለሆኑ ለምን ብዬ ልቀበላቸው አልቀበላቸው ለምን እላለሁ? መጀመሪያ መቀበል ያለብኝ የሃይማኖት መሰረት
ማለት ሲጀምር ልክ እንደሱ መጠራጠር ሲጀምር ያ ሰው መጠራጠር ሲጀምር
አይጠራጠርም። ኦርቶዶክስ የሆነ የሚጠራጠረው ምን ላይ መሰለክ? እኔ በድርሳንና በገድላት ተጠራጥሬ አላውቅም።
አንድ ስሜት አያቱኝ፣ ስለ አንቺ አይደለም የምናወራው። ቅድም እኮ ተጠራጠርኩ ብለሽ ስታወሪ ነበር ታለም።
የተጠራጠርኩት በምን በድርሳናት አይደለም የተጠራጠርኩት እኔ።
አንዴ አይዞሽ ታለም አይዞሽ። ስለዚህ አንድ ሰው መጠራጠር በጀመረ አላምንም ብሎ አይ ገድላትና ታምራትን እነኝን ነገሮች ብሎ ማሰብ ከጀመረ ያ ሰው የወንጌል አማኝ ወይ ደግሞ በአንቺ ንግግር ጴንጤ ሆነ ብለሽ ታስቢያለሽ ማለት ነው አይደል?
እሺ። ይኸውልህ አልተረዳኸኝም ወንድም። ገድላትና ድርሳናት ገድላትና ድርሳናት
እንድረዳሽ እንደዚህ simple አድርጊልኝ። እንድረዳሽ እኔ አሁን ያልጠየኩሽን በደንብ ስሚኝ፣ የምጠይቅሽን simple እንዲሆን ማለት ነው። Okay, yes or no question ነው የምናደርገው ማለት ነው። Understand እንዳደረግሽ አንድ እኔን ለምሳሌ መጣሽና እኔ አሁን የወንጌል አማኝ ነኝ። Okay፣ የወንጌል አማኝ ነኝ። እኔ አሁን ኦርቶዶክስን እስካሁን አላቃትም። አሁን ላቃት ፈለግኩኝና ግን ገድላትና ተአምራት ብዙ ስለተባሉ መጽሐፍቶቿንም ስላነበብኩኝ ጥያቄ ፈጠረብኝ። እንዳልሽው ኦርቶዶክስ የሆነ ሰው ጥያቄ አይፈጥርበትም። እኔ ግን ጥያቄ ፈጠረብኝ። Okay፣ ልክ ለፈጠረብኝ ለዛ ጥያቄ መጥቼ ገድላትን ሳልቀበል ተአምራትን ሳልቀበል አልቀበልም፣ ምክንያቱም አሁን ጥያቄ ስለፈጠረብኝ ኦርቶዶክስ መሆን እችላለሁ ወይ ያለ ገድላቱ ብዬ ብጠይቅሽ ምንድን ነው መልስሽ? አዎ ወይስ አይደለም ነው መልስሽ?
መልሴ መጀመሪያ የሃይማኖት መሰረት የሆኑትን አምስቱን አዕማደ ምስጢራት ተቀብለሃል ወይ አምነህባቸዋል ወይ ነው ምልክ።
Okay፣ ተቀበልኩኝ አልኩሽ።
እነዚህን ስታምን ነው።
ተቀበልኩኝ አልኩሽ እሱን እና አሁን ይሄ ጠየቅኩሽ ስለ ገድልና ስለ ተአምራት ነው።
ያንን ከተቀበልክ፣ አምስቱን አዕማደ ምስጢራት ከተቀበልክ ገድላትና ድርሳናት በታምር ጥያቄ ውስጥ አያካትትም፣ ጥያቄ የማይፈጥርብህም። እንደዚህ አይነት ጥያቄም ፈጽሞ አታነሳም። ልብ ውስጥም እንደዚህ አይነት ጥያቄ አይነሳም። ማንም ማንም ኦርቶዶክስ ይህን ጥያቄ አያነሳም።
አለም እኔ አሁን አይነሳም ሳይሆን እኔ እኮ Already አሁን ተፈጥሮብኛል። አለም አይነሳም አይ Already እኮ ኦርቶዶክስ አይደለም።
አንተ ኦርቶዶክስ አይደለህማ። ኦርቶዶክስ አይደለህም አንተ።
ለዛ እኮ ነው እየጠየቅኩሽ ያለሁት ኦርቶዶክሳዊ ስላልሆንኩኝ ነው። አለም
ስላልሆንክ አንተ አሁን መጠየቅ ያለብህ ምንድን ነው?
አንዴ አንዴ ቆይ ታለም ይኸውልሽ፣ አንተ መጠየቅ ያለብህ አይባልም። Already እኔ ጥያቄ ፈጥሮብኛል። አይ ጥያቄ አይፈጥርብህም አይባልም። ለምን? እኔ ኦርቶዶክስ ስላልሆንኩኝ። Okay። ስለዚህ ኦርቶዶክስ ስላልሆንኩኝ ጥያቄ ፈጠረብኝ።
ገድላትና ተአምራቶቹን አሁን ባለሁበት የብርሃን መጠን ሳያቸው ጨለማ ናቸው። እነኝህን ጨለማዎች አንድ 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 አየሽ፣ ጨለማ ናቸው።
እሺ ጥያቄ እንዳይፈጠርብህ ምን ታደርጋለህ መሰለህ? ጥያቄ እንዳይፈጠርብህ
ምክንያቱም አሁን ላይ ያለሁበት ብርሃን መጽሐፍ ቅዱስን መሰረት ያደረገ ህይወት ስላለኝ እነኛን መጽሐፍቶች ሳያቸው ሞት አለባቸው፣ ወደ ሲኦል ነው የሚከቱት። Okay። ስለዚህ አሁን ስለ ኦርቶዶክስ ለመሆን ሳስብ እነኝን ገድላትና ተአምራት አልቀበልም ብዬ በኦርቶዶክስነት መቀጠል እችላለሁ ወይ ነው ጥያቄው። ስለ እኔ ነው እያወራሁ።
ኦርቶዶክስ ለመሆን ነገርኩህ እኮ፣ ኦርቶዶክስ ለመሆን አምስቱ አዕማደ ምስጢራትን ከተቀበልክ መጀመሪያ እሱን ተቀበል ነው የምልክ። እዚህ ጋር እዚህ ጋር ልክ ይሄን ስትቀበል
እኮ እሱ ላይ እሱ ላይ ስለዚህ ይሄኛውን ባልቀበል ችግር የለውም ማለት ነው።
አምስቱ አዕማደ ምስጢራትን ስትቀበል ይሄ ፈጽሞ ጥያቄ አይገባም፣ ጥያቄ ውስጥ አያስገባም። እንደዚህ ልብህም አይጠይቅም። በቃ ባጭሩ ማለት ነው።
ጥያቄ የሚፈጥር ነገር የለም እያልሽኝ ያለሽው።
አይፈጥርም፣ በጭራሽ ጥያቄ አይፈጥርብህም።
ስለዚህ ተቀበል።
መጀመሪያ የሚቀድመውን አስቀድም።
በጣም ጥሩ። ይሄንን ነው አይደል የምንፈልገው። ስለዚህ አንቺ አሁን አምስቱን የቤተ ክርስቲያኒቷ እነኝህን ሚስጥራቶች ጠንቅቀሽ አውቀሻል፣ ተቀብለሻል ማለት ነው አይደል?
ጌታ ይመስገን። አዎ በደንብ።
በጣም ጥሩ። እሺ አሁን በደንብ ስሚ። እስኪ አሁን መጽሐፍ ቅዱስን ገለጥ አድርገሽ ታሳይናለሽ ማለት ነው። መጽሐፍ ቅዱስን ገለጥ አድርገሽ ታሳይናለሽ። የኃጢአት ስርየት ምህረት በ somebody ፀጉርና ፂም ጥፍር የሚገኝበት ከመጽሐፍ ቅዱስ ውስጥ አሳየን።
ምን ምን?
የኃጢአት ስርየትና ምህረት በ somebody ጥፍርና ፀጉር አንገት ላይ በማሰር በቀበቶ መልክ በማድረግ የሚገኝ ምህረት እንዳለ ከመጽሐፍ ቅዱስ ውስጥ አሳየኝ።
ማን ነው ያለው እንደዛ? ማን አለ ሲጀመር?
አይዞሽ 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 ማን
መዳን በሌላ በማንም የለም በኢየሱስ ክርስቶስ ነው ተባልክ እኮ። ለራስ አይዞ፣ ለራስ አይዞ። ይኸውልህ መዳን በማንም አይደለም በኢየሱስ ክርስቶስ ነው ተባልክ አይደለም? ስለዚህ የምንድነው የምንድነው ኢየሱስ ክርስቶስን
መረጃ ነው የሚባለው። አይዞሽ አሁን መጮህ አያስፈልግም። ቆይ ቆይ ቆይ፣ እሱን አይደለም የምናወራው።
ኢየሱስ ክርስቶስን በማመን ነው።
ቆይ ረጋ በይ፣ አይዞሽ አይዞሽ እህት አይዞሽ።
መጀመሪያ እሱን ስጋና ደሙ ያድነኛል፣ ጥምቀት ያድናል።
አሁን እንደ ቅድሙ ድምፅሽን ቀነስ አድርገሽ እንደ ቅድሙ ነው አሁን የምታወሪው። ምንም የተቀየረ ነገር የለም። አሁን መጽሐፉን አሳይሻለሁ፣ መጽሐፉን አነብልሻለሁ። ይሄንን ገድል ያኛውን ከተቀበልክ ይሄ ይገባሃል ብለሽኛል። እንዲገባን አድርገሽ almost 900 ምናምን ሰው አለ። ይሄንን ሁሉ ሰው ምን ታደርጊዋለሽ ማለት ነው? ታስረጂዋለሽ ማለት ነው። እሺ ይኸው ልግለጥልሽና
አይዟችሁ ለራሳችሁ commentator ኦች ባካችሁ።
አይዞሽ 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 አይዞሽ፣ ረጋ በይ፣ አይዞሽ አይዞሽ።
ውሃ ጠጡ፣ እሺ፣ በደንብ ውሃ ጠጡ እንዲወርድላችሁ።
ይኸው ይኸው እንደዚህ ይላል።
አሁን ድርሳንና ገድላት አታንብብልኝ፣ ምክንያቱም
አይዞሽ አይዞሽ አይዞሽ። እንዴ የገባው ሰው እኮ የገባው ሰው ይኸው ይኸው በቃ አንድ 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 አንድ
ጌታ ይመስገን፣ ክብሩን ይውሰድ። የድንግል ማርያም ልጅ ኢየሱስ ክርስቶስ ለእኔ ገለጠ፣ ለእናንተም ይግለጥላችሁ።
አይዞሽ እህት ይኸው አሁን እኮ የገለጠልሽን ልታስረጅን ነው። እንደዚህ ይላል።
ይኸውልህ ስለ ገድላት ምናምን አሁንም ነገም ከነገ ወዲያም ብታወራ ማለት ነው እንዳልኩ መጀመሪያ መጽሐፍ ቅዱስን ሳታምን መጀመሪያ መጽሐፍ ቅዱስን ሳታምን ምንም ገድላት እንደዚህ ነው ገድላት እንደዛ ነው ብትል
እህት ስሜት አያቱኝ፣ ስሜት አያቱኝ፣ ስሜት አያቱኝ አይዞሽ እህት ዓለም በቃ ምንም ማልቀስ አያስፈልግም እኮ። አሁን ያንን የገባው ሰው ይሄ በጣም ይገባዋል፣ ምንም ችግር የለም፣ ያንን የተቀበለ ይሄንንም ይቀበላል ብለሻል። እና አሁን አንቺ ስለመቀበልሽ ነው የምጠይቅሽ፣ ሌላ አይደለም፣ አስረጅኝ አይደለም። ይሄንን ትቀበይዋለሽ ወይ ነው የምልሽ። ለምን አምስቱን ያንን ሚስጥራት ተቀብያለሁ ስላልሽ ይሄንን ስለመቀበልሽ ነው አሁን የምትነግሪን የምታረጋግጭልን። ከዛ explain አድርጊው አይደለም፣ ይሄንን ትቀበይዋለሽ ወይ ስልሽ አዎ ትይኛለሽ ማለት ነው። ይኸው እንደዚህ ይላል። አሁን በደንብ ስሚ። ዳግመኛ እግዚአብሔር ለወዳጁ ብፁዕ ቅዱስ አባታችሁ ዘርዓ ብሩክ ቃል ኪዳን ሰጠው፣ እንዲህም አለው፦ ከልብስህ፣ ከጥፍርህ፣ ከራስ ፀጉርህ፣ ከጺምህ፣ ከአጽፍ ቁርጥ ወስዶ በእጁ የያዘው፣ በክንዱ እንደ ማኅተም ያሰረው፣ በአንገቱ የቋጠረው፣ በወገቡም እንደ ቅናት ቀበቶ አድርጎ የታጠቀው ኃጢአቱ ይሰረይለታል። አሁን mic ከፍተሽ አሜን በይኝ እስቲ። አሜን በይኝ እታለ።
ይሄንን አልመልስልህም። መጀመሪያ መጽሐፍ ቅዱስ ተቀብለሃል።
አሜን በይኝ። አይ ለእኔ እኮ አይደለም የምትመልሺው፣ ይሄ እኮ ለአንቺ ነው ያነበብኩልሽ።
መጽሐፍ ቅዱስ አትቀበል ለምንድን ነው አንተ ገድላት ላይ የምትንጠለጠለው?
ያንን ለእኔ መልስ አይደለም የጠየቅኩሽ እህት አለም። ያንን የተቀበለ ይሄ ምንም ችግር የለውም ይሄንን ይቀበላል ስትይ ነበር እና ይኸው ጨረስኩልሽ። እስቲ አሜን በይ፣
የተቀበሉት ሰዎች ይሄ ጥያቄ አይፈጥርባቸውም።
አሜን በይ እስቲ።
መጽሐፍ ቅዱስን መጽሐፍ ቅዱስን የተቀበሉ ሰዎች
እኮ ጥያቄ ካልፈጠረብሽ ጥያቄ ካልፈጠረብሽ እስቲ አሜን በይ።
ይኸውልህ ስማኝ፣ አዳምጠኝ። መጽሐፍ ቅዱስን የተቀበለ ሰው
እኔ አሜን በይ ነው ያልኩሽ እኮ እህት አለም እኮ አሁን እስቲ አሜን በይ፣ አሜን በይ እስቲ እህት አለም።
ስጋና ደሙ ያድናል፣ ጥምቀት ለድነት ብሎ ያመነ ሰው ይሄ ጥያቄ አይፈጠርበትም። ስለዚህ ማንም ኦርቶዶክስ ይሄንን አይጠይቅም።
እኔ ጥያቄ አልፈጠርኩብሽም እኮ። ጥያቄ ያልፈጠረበት ሰው አሜን ይላል።
አንተ ጥያቄ የሚፈጥርብህ ለምን እንደሆነ ታውቃለህ? አንተ ጥያቄ የሚፈጥርብህ መጽሐፍ ቅዱስን ሳታውቅ ጭራሽ ይሄ እንዲገባ ትፈልጋለህ።
ሜሪ እኔ ጥያቄ አልፈጠረብኝም እህት አለም። እኔ ያው ጥያቄ ፈጥሮብኝ አይደለም እየጠየቅኩሽ ያለሁት ሜሪ፣ አይዞሽ።
በደንብ ነው የፈጠረብህ እንጂ። ተያይዛችሁ ሁላችሁም contact በእናታችሁ ራሳችሁ።
አሁን አንዴ ተረጋጊ፣ አይዞሽ እህት አለም። አየሽ ቅድም ስትዋሽን ምን አልሽን? ያንን ሚስጥር የተቀበለ ሰው ሌላ ምንም ጥያቄ አይፈጥርበትም አልሽ። ይሄው አንቺ ራሱ አሁን ጥያቄ ፈጥሮብሻል ማለት ነው።
አዎ እኔ አልፈጠረብኝም።
እሺ ካልፈጠረብሽ እስቲ አሜን፣ እስቲ አሜን፣ እስቲ አሜን በይ፣
እግዚአብሔር ጌታ በሚያውቀው እኔ አንድም ነገር ጥያቄ ይኸውልህ እኔ አሁን ስለ እናንተ ነው፣ ስለ እኔ ድኛለሁ።
እስቲ አሜን በይ፣ እስቲ አሜን በይ። ስለ እኔ ተይውና እስቲ አሜን በይ።
እግዚአብሔር ይመስገን። ጥምቀት ለድነት ጥምቀት ለድነት አስፈላጊ ነው።
እድል ልስጥሽ። አሜን በይ እስቲ።
አሜን። ጥምቀት ለድነት ያስፈልጋል። አሜን።
እኔ ጥምቀት እሱ አላወራሁልሽም።
ስጋና ደሙ ያድናል፣ ህይወት ነው።
አየሽ፣ አይዞሽ እህት አይዞሽ እህት አለም።
አሜን። ያድናል። አየክ፣ ይሄን ተቀብያለሁ።
እሺ ልቀይርልሽ ልቀይርልሽ ልቀይርልሽ፣ ችግር የለም።
ይሄን የተቀበለ ሰው ገድላት ድርሳናት ምናምን
ስለ ጥምቀት ደግሞ ልቀይርልሽ፣ ችግር የለም። ይህንን አልተቀበልሽውም። ያው principle ኡ እንኳን ለኛ ለአንቺ አልሰራም። በውስጥሽ ጨነቀሽ። አየሽ፣ የ somebody ን ፀጉር የ somebody ን ጥፍር በአንገትሽና በቀበቶሽ ላይ አስረሽ የኃጢአት ይቅርታ እንደማይገኝ ውስጥሽ ይጮሃል። አየሽ፣ የሆነ truth አለ፣ ውስጥሽ ያለቅሳል። ስለዚህ ይህንን እንኳን አይደለም እኛ አይደለንም አንቺ ራስሽ አሜን ማለት አልቻልሽም። አይዞሽ፣ ልቀይርልሽ። እስቲ አሁን ደግሞ ስለ ጥምቀት ብለሻል። ስለ ጥምቀት ደግሞ ልጨምርልሽ። እሺ፣ ስለ ጥምቀት ልጨምርልሽ። ይኸው ጥምቀት በሰማይ ነው ወይስ በምድር? Mic ሽን ክፈቺና መልሽልኝ። እታል
ይኸውልህ አሁን ምን እንደሆነ ታውቃለህ?
ጥምቀት በሰማይ ነው ወይስ በምድር?
እኔ የነበረው
እታል ጥምቀት በሰማይ ነው ወይስ በምድር? ስለ ጥምቀት ነው የምናወራው አሁን። ጥምቀት በሰማይ ነው ወይስ በምድር?
በመጀመሪያ አንድ ነገር አስጨርሰኝ። ጥያቄ ፈጥሮብሽ ተወጥረሽ ምናምን አልክ።
ጥምቀት በሰማይ ነው ወይስ በምድር? አይዞሽ እታለም ጥምቀት በሰማይ ነው በሰማይ ነው።
የትኛው ጥያቄ ነበረ ያስጨነቀኝ የነበረው? ይኸውልህ አንድ ነገር ሲባል ደግሞ ጠምዝዛችሁ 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 ያልተባለውን
እኔ ስለ አንቺ ጥያቄ አይደለም እያወራሁኝ ያለሁት፣ ስለ አንቺ አይደለም እያወራሁኝ ያለሁት። አይዞሽ እታለም ጥምቀት በሰማይ ነው ወይስ በምድር?
ያላለውን ሰው አትዚህ ብለህ አትክሰሱ በሐሰት።
ጥምቀት በሰማይ ነው ወይስ በምድር? እታለም መልሳለሽ።
ስበኩ።
ጥምቀት በሰማይ ነው ወይስ በምድር?
ስለ እውነት አውሩ። እሺ መጀመሪያ እኔ ምን ነበር የጠየኩት ጥያቄ የጠየኩት
የመጨረሻ አይደለም። ኧረ እኛ አሁን እንዴ እያወራን ያለነው እኮ by the way ስለ ቤተ ክርስቲያንሽ ነው፣ ስለኛ አይደለም። ቤተ ክርስቲያን ስለጻፈችው እኮ ነው። ውሸት ነው እያልሽን ያለሽ
አዎ ገብቶኛል። አይ ይሄን ጥያቄ
ውሸት ነው እያልሽ ነው ወይ?
መልስላለሁ፣ ግን መጀመሪያ
እሺ መልሽልኝ፣ ችግር የለም።
ይኸውልህ ምንድን ነው እንደዚህ አንቺም ተጨንቀሻን ይኸውልህ መጀመሪያ ያላልኩትን ያላልኩትን አትበል፣ ያላልኩትን አትበል።
አሁን መልሽልን እታለም፣ መልሽልን እታለም፣ መልሽልን። በሰማይ ነው ወይስ በምድር? እኔ ምንም አላልኩም።
እኔ ሲያስጨንቀኝ የነበረው ስለ ድርሳንና ገድላት አይደለም ሲያስጨንቀኝ የነበረው።
ይኸው እታለም እኔ አላወራንም እሱን።
እኔ ሲያስጨንቀኝ የነበረው ጥምቀት ለድነት አስፈላጊ አይደለም።
እኔ አሁን የሆነ እሺ ስለ ጥምቀት መልስ አግኝተሻል? እሺ ስለ ጥምቀት እሺ ያልተጠመቀ ሰው ይድናል?
ጥምቀት ለድነት አስፈላጊ አይደለም፣ ቅዱስ ቁርባን አስፈላጊ አይደለም ላላችሁት ነው።
ችግር የለም። ችግር ያልተጠመቀ ሰው ይድናል?
ስለዚህ ለዛ ነው መልሶ አግኝቻለሁ ልብ ያርፏል ያልኳችሁ እንጂ ገድላትና ድርሳናት ላይ መቼም ቢሆን ጥያቄ አይፈጥርብኝም።
አዎ ሰማሁሽ። እሺ ያልተጠመቀ ሰው ይድናል በኦርቶዶክስ?
አለቀ።
እሱን መልስ አግኝተሻል? ያልተጠመቀ ሰው ይድናል? መልስ አግኝተሻል? እ? ያልተጠመቀ ሰው ይድናል በኦርቶዶክስ?
እኔ እንዴት ገባችሁ አላውቅም። እውነት ለመናገር ግራ የምታጋቡ ናችሁ።
ያልተጠመቀ ሰው ይድናል ወይ በኦርቶዶክስ?
ያመነ የተጠመቀ ይድናል ነው የሚለው። በቃ ያመነ የተጠመቀ ይድናል።
እሺ ያልተጠመቀ ሰው ይድናል ወይ? የኔ ጥያቄ ያልተጠመቀ ሰው ይድናል ወይ? እታል አይዞሽ፣
አይድንም፣ አይድንም።
አይድንም። እሺ በቃ mute አድርጊና ላሳይሽ። ይኸው እችን አሳይቼሽ ትወጫለሽ። ከዛ አሚን ትያለሽ ማለት ነው። በስሙ ያልተጠመቁ አህዛብ፣ በስሙ ያልተጠመቁ አህዛብ፣ በደንብ ስሙ ወገኖች፣ በስሙ ያልተጠመቁ አሕዛብ በስትንፋሱ ምክንያት ልጅነትን አግኝተው እንዲከብሩ በቃል ኪዳን ተማጽነው ሳይጠመቁ በሚሞቱበት ጊዜ እኔ ይህ ከኔ የተቀበልከው ቃል ኪዳን ከጎኔ ከሰውነቴ እንደፈሰሰ ደሜ ይሆንላቸዋል ብሎ ለዓለም መድኃኒት አድርጎ ቃል ኪዳን በሰጠው በወዳጃችሁ ብፁዕ ቅዱስ አባታችሁ ዘርአ ብሩክ ስም ከእግዚአብሔር ምሕረት ለምነው በሚሞቱበት ጊዜ በውሃና በመንፈስ ቅዱስ እንደተጠመቁ ይሆንላቸዋል። አሜን ነው። ይህንንስ ሜሪ ሜርሻ አሜን በያ ታለም። እሺ አይዞሽ፣ በቃ ታለም አይዞሽ፣ አይዞሽ ታለም። በሙድኛ እንበልጣለን ታለም፣
ዳኒ።
በሙድኛ እንበልጣለን። እሺ።
እችን ላንብባት።
ቀጥሎ ወንድሙ።
ገድለ ተክለ ሃይማኖት 62ኛው ምዕራፍ ላይ ከቁጥር 3 ጀምሮ ያለውን ላንብበው። ሁለት ቁጥር ነው። እኛ እናውቃለን አሉት ይልና ዳግመኛም በተክለ ሃይማኖት አጥንት ቦታ ቁርባን ተቀበልህን አሉት። አልተቀበልኩም አላቸው። ከቅዱሱ መቃብር ዘንድ ቁርባን ያልተቀበልክ እምበዘልብ ለምን ሆንክ? በተክለ ሃይማኖት አጥንት ቦታ ቁርባን የተቀበለ ሁሉ ሲኦልን አያይም ሲል ከጌታ አንደበት ሰማን ብለን እውነትን እንነግርሃለን ይልና አሁንም ቁጥር 5 ላይ እንዲሁም ዘወትር ይኖራል፣ በእሷ የተቀመጠ በደጇም የቆመ በውስጧም የተቀበረ በረድኤቷም የተጠጋ የተመሰገነ ነው። ያለ ተክለ ሃይማኖት ጸሎት ረድኤት ለሸዋ ሰዎች የመዳን ተስፋ የላቸውም ማለት ተበል። ወደ የሸዋ ሰዎች በጣም ነው ያሳዘኑ። ያለ ተክለ ሃይማኖት ጸሎት ረድኤት ለሸዋ ሰዎች የመዳን ተስፋ የላቸውም ማለት ነው። ይህ ገድለ ተክለ ሃይማኖት ምዕራፍ 62 ከቁጥር 1 ጀምሮ ማንበብ ትችላላችሁ። ስለ መዳን አያወራም አይደል? ደግሞ ገብተህ ይሄ ለሸዋ ሰዎች ነው እንዳትለኝ።